ቴዲን ይዘውት ሄዱ። መጀመሪያ ሰው ቤት ምንድነው ዘው ብሎ አልሄደም፣ ግን በማጣራት አካባቢ ላይ ያሉትን ጎረቤቶች ምናምን ስትወጣ ስትገባ የሚያያትን ሰዎች እነሱን በማጣራት እንግዲህ ኤልሳ እዛ ቤት እንደነበረች ሆቴል ተከራይታ እንደነበረች ብለው ተናግረው ነው የወሰዱት። ማነው ቴዎድሮስን። በሄደበት ጊዜ ግን እዛ ቤት ውስጥ እሷ እንዳላለች ነበር የደረሰው። አለች ብሎ የወሰደው ልጅ ፊት ለፊት አብረው ነበር የገቡት እዛ እሷ ዶርም የተከራየችው ቤት ማለት ነው። እንግዲህ ይሄ ነገር እውነት ነው ውሸት ነው I don't know። ልጅቷ dorm ተከራይታ ለብቻዋ ነው የምትኖረው ብሎ ነው እንግዲህ ይሄ ልጅ ማነው ቴዎድሮስን የወሰደው። ከዛ እስከሄደ በኋላ አለች የተባለበት dorm ሲከፍቱት ባዶ ነበረ። የት ሄደች ሲባል ልጁ እዚህ ነበረች ብሎ ቴዎድሮስን እኔ እንጃ ይሄ ነገር ወጥመድ ይሁን ምን ይሁን ብቻ አላውቅም። እንደርስበታለን ምን እንደሆነ። አንደኛ ነገር ሰሞኑን እነሱ ዝም ብለው ቤት ውስጥ ቁጭ ያሉ መስሏቸዋል እነዚህ ጥላት የተባሉ ሰዎች። ምክንያቱም አሁን ላይ እያሳደዷቸው ስላልሆነ በቃ የኤልሳን ፍለጋ ስላቆሙ ትተዋታል። በቃ አባቷን ካገኙ በኋላ እሷን ትተዋታል ብለው እንደፈለጉ እየተንቀሳቀሱ ነው ያሉት። ግን እነሱ ደግሞ ውስጥ ለውስጥ ስራቸውን እየሰሩ እንደሆነ ቴዎድሮስም ልዑልም ተናግረዋል ማለት ነው። የግዴታ ፊት ለፊት መተን በቪዲዮ መታየት የለብንም። እኛ ስራችንን እየሰራን ነው። እንደውም እዚህ ቪዲዮ ላይ መተን ለእነሱ መረጃ በየቀኑ እያቀበልን መረጃችንን በየቀኑ እያሸሹብን እዚህ ቦታ አለ ሲባል እያሸሹብን ስለሆነ ለተወሰነ ጊዜ እንግዲህ እንደምታውቁት 3 ቀን አልሆናቸውም ልዑል post ካረገው ቪዲዮ 3-4 ቀን እየሆነው ነው። እሱም በዚህ ምክንያት ነው ማለት ነው። አሁን ላይ ግን ስለ ኤልሳ እኔ አንዳንድ ጊዜ እነዚህ ሰዎች እውነት ነው ውሸት ነው ብዬ እስከምጠራጠር ድረስ ነው ብዙ ነገር እየተናገሩ ያሉት። ልጅቷ ብቻዋን ነው ያለችው፣ አንዱ ደግሞ ልጅቷ እንትን አግቷት ነው ምናምን ይላሉ እና የአስሩን መልስ ነው የሚቀላቅሉት። ግን አሁን ላይ ግን ሆቴል ውስጥ አለች ብሎ የወሰደው ልጅ ሁለት ናቸው። በዛ ቦታ ውስጥ ሲገቡ ምንም አይነት ነገር እንደሌለ በትንሹ እኔ አሳያችኋለሁ። እዚህ ቪዲዮ ላይ መጀመሪያ ላይ አስገባላችኋለሁ፣ ታዩታላችሁ። ግን ምን ያክል ይሄ ነገር ግን ቴዎድሮስን ወጥመድ እንዳዘጋጅተው እኔ ሁልጊዜ የምፈራላቸው ለነሱ ለነ ቴዎድሮስ ለልዑል ሁላቸውም ለዘላለም የምፈራው እንደዚህ በተለይ ቤት ውስጥ እንደዚህ ያለ ሲባል ሰተት ብለው መሄድ የለባቸውም። ከጀርባ ምን እንደሚያስቡ ምን አቅደው እንደሆነ እነዚህ ሰዎች ፈጣሪ ነው የሚያውቀው። ስለዚህ ጥንቃቄ ማድረግ አለባችሁ ብዬ ነው የማስበው። እንግዲህ ከሰው በላይ ፈጣሪ ይጠብቃችሁ። እናንተ ለእኛ ስትሉ ብዙ ነገር እየደረሰባችሁ ብዙ ነገር እየተቋቋማችሁ ነው ያላችሁት። ግን ደግሞ እናንተ ታስፈልጋላችሁ። ክፉ ነገር እንዳይደርስባችሁ ነው የምንመኘው። ስለ ኤልሳ እንግዲህ የቅርብ ሰው እሷን የሚያውቅ ሰው ትምህርት ቤትም በአካባቢው አጎቷ ጋር እያለችም የሚያውቃት ሰው ስለ እሷ እንግዲህ የሚያወሩት እንግዲህ ብዙ ነገር እያወሩ ነው። ምክንያቱም ይቺ ልጅ ከሄደች እዛ ቤት ከወጣች በኋላ ከጓደኞቿ ቤት የምትሄድበት ስታጣ ማለት ነው። ብር አላት ግን በቃ የሆነ ጭንቅላቷ የመጨናነቅ ምናምን በአባቷም ምክንያት በእናቷም የመጨናነቅ እንትን ስላልነበረባት በቃ ከጓደኞቿ ጋር አንድ ላይ እንትን ብላ መኖር ነበር የምትፈልገው። እና ጓደኛዋም እንግዲህ አይታችኋል፣ አብራት በምትኖር ሰዓት ብር በብር ሽጣታለች የገዛ ጓደኛዋ። ከዛ በኋላ ደግሞ ራሷን ችላ ተከራይታ በነበረበት ቤትም እሷንም ሲጠይቁ እንግዲህ እዛ ቤት ለተወሰነ ጊዜ ቆይታ እንደሄደች ነው የተናገረው። እና እኔ አንዳንድ ጊዜ ይቺ ልጅ አላገቷት ማለት ነው እንዴ? እነዚህ ሰዎች የሚያወሩት ራሷ እየተንቀሳቀሰች እንደሆነ ነው የሚያወሩት። ግማሹ ደግሞ እንደታገተች ነው የሚያወራው። እና አስር ማለት ሁለት እንትን ነው፣ ሁለት አፍ ነው እየሰማን ያለ ነው። የትኛው እውነት ይሁን እኔ ፈጣሪ ነው የሚያውቀው። ቴዎድሮስ ራሱ ግራ ገብቶታል። በዚህ ሳምንት በተለይ አባቷ ከተገኘ በኋላ ብዙ ነገር እየሰማን አንዳንድ ጊዜ እኛ እንደ ተመልካች የምናየው ነገር በጣም ጭንቅላት ነው የሚያዞረው። More ደግሞ በአጠገቡ ሆነው ደግሞ እነሱ ይህንን እንትን ታሪክ ይህንን እንትን ሲሰሙ ምን ያክል እንደሚጨነቁ በጣም ይከብዳል። ስለ ሁሉም ነገር ግን እስኪ እግዚአብሔር ያውቃል። ግን አሁን ላይ ግን ይሄ ልጅ ቴዎድሮስን እዛ ቦታ ወስዶ አለች ብሎ የወሰዳት ልጅ እንዴት ነው አልገባኝም። ማለት ወጥመድ ነው ወይስ ለምን ወሰደው? ቴዎድሮስ እዛ ቤት አለች ካለ በኋላ በሰከንድ እንግዲህ ልጅቷ እዛ ቤት የለችም ማለት እኔ ብዙ አልተዋጠልኝም። እኔ ሁልጊዜም እላችኋለሁ ዝም ብላችሁ እዚህ ቤት እዚያ ቤት ስትባሉ አትሂዱ። በተለይ ሰው እዛ ከልጁ ሞት ከጓደኛቸው ዋሲ ከሱ አይማሩም። በሱ መማር አለባቸው። እሱ አሁን በወጥመድ ምክንያት ነው አይደለም ባለፈው ህይወቱን ያጣው። እነዚህ ልጆችም እዚህ ቦታ አለች ሲባል መሄድ የለባቸውም። ወጥመድ ሊሆንም ይችላል እንግዲህ እነዚህ ተስፋ የቆረጡ ሰዎች ምን ማድረግ እንደሚችሉ ምንም የሚያውቁት ነገር የለም። አሁን ላይ ገንዘባቸው ምናቸው ሁሉ ነገር ሊወሰድባቸው እንደሆነ እያወቁ ስለሆነ ተስፋ እየቆረጡ ነው። እና የሰውን እንትን ሳይሉ እናንተ ደግሞ please ተጠንቀቁ ነው የምላችሁ። ዝም ብላችሁ አትሄዱ ሰው ቤት። ሆቴልም ቢሆን እኮ ማንም ሰው አያስጥልሽም፣ ክፉ ነገር ያርቅልሽ እንጂ የሆነ እነሱ አስበውበት ተቀናጅተው ምናምን ከጠበቁሽ ምንም እንትን የለም። ስለዚህ ሳይሆን መጠንቀቅ ስላለባችሁ ተጠንቀቁ ነው የምላችሁ ወንድሞቼ። በተረፈ በጣም ደስ ያለኝ ነገር ቴዎድሮስ ልጆቹን እንደያዛቸው እና የትም መረጃ እንዳያቀብሉ ስልካቸው ሁሉ ነገራቸው ተወስዶ ከእሱ ጋር እንትን እንዳላቸው እሱንም ሳይ በጣም ነው ደስ ያለኝ። ምክንያቱም ቢያንስ እነሱ መረጃ ለሌላ ሰው እንዳያቀብሉ ማድረግ ይችላል። ሌላው እውነት ሲሆን ውሸት ዝም ብሎ እዛ ቤት ውስጥ እንዴት ሊወስደው እንደቻለ፣ ማንስ ቴዎድሮስን እዚህ ቦታ አምጣው እንዳለው ይህን ሁሉ እያስለፈለፈው ነበር። ልጁ ደግሞ እውነቴን ነው እኔ እዚህ ቤት ነበረች፣ እዚህ ሆቴል ውስጥ ነው ያለችው ያረፈችው፣ እንዴት እንደወጣች አላውቅም እያለ ለቴዎድሮስ መዋሸት እና እንትን እያስመሰለ ይመስለኛል። ግን እዛ ቤት ካለች ልጅቷ እንግዲህ ቴዎድሮስ እንደሚሄድ ምንም የምታውቀው ነገር የለም። እንዴት ልትወጣ እንደቻለች አላውቅም። ብቻ እስኪ የምጠራጠረው ነገር ቢኖር አጎቷ ነው። ይሄን ነገር ይሄ ልጅ ቴዎድሮስን እዚህ ቦታ አለች ብለህ ይዘውና ብሎ ምናልባት አጎቷ ሊሆን ይችላል። ከአጎቷም አልፎ ገና ከእሱም ጋር የሚሰሩም ስላሉ ምናልባት እነሱም ሊሆኑ ይችላሉ ብዬ አሰብኩኝ እና ለቴዎድሮስ ነው ያሰብኩለት ወጥመድ እንዳያስገቡት ብዬ ማለት ነው። ሌላው እንኳን እንግዲህ የራሱ ጉዳይ ነው። ግን ምንም ነገር ስላልተፈጠረ እግዚአብሔር ይመስገን። በቀጣይ ደግሞ ምን እንደሚያመጡ እነዚህ ሰዎች ምን በየቀኑ የሚያስቡት በየቀኑ የሚያመጡት idea እጅግ በጣም ከአይምሯችሁ በላይ ነው። የሰው ልጅ ሌላ ስንት ነገር ማሰብ ሲችል ነገር ሲጠነጥን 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 ይውላል። እኔ ድክም ብሎኛል፣ የእውነት ደክሞኛል በቃ። እና ልቦና ይስጣችሁ። ይሄ በእንትን የምትሰሩ ሰዎች እግዚአብሔር ልቦና ይስጣችሁ። ልዑል እያሰሳቸው ነው። ልዑል እያንዳንዳቸው እያንዳንዱ ሲወጣ ሲገባ ምን እንደሚሰሩ አሁን አብዛኛው ሰው ቪዲዮ ስለማይለቁ በቃ ዝም ብለው ቤት ውስጥ ቁጭ ያሉ ይመስላቸዋል። ግን እነሱ የኔ ጀግናዎች መረጃውን በውስጥ እየሰበሰቡ ልጅቷን እጃቸው ለማስገባት እንግዲህ ለአባትየውም ቃል ገብቶለታል። የኤልሳ አባት አምጥቼ ከአንተ ጋር እንደማገናኘህ ቃል እገባልሃለሁ ብሎ ባለፈው ከ3 ቀን ከ4 ቀን በፊት ነግሮታል። ስለዚህ ልዑል ደግሞ ያለውን ደግሞ በተግባር ነው የሚያሳየው እንጂ በወሬ አይደለም። ስለዚህ እስኪ እንጠብቃለን እንጠብቃለን። እነዚህ ልጆች ምን አስበው እንደሆነ እናያለን።
ወይኔ ሰው ክፋት፣ የሰው ክፋት፣ የሰው ክፋት፣ የሰው ክፋት! ልቤ ሰው ክፉ ነው ግን እግዚአብሔር ሳይውል ሳያድር ሳይውል ሳያድር ሳይውል ሳያድር ዝም ብለው ሲያስሱ ሲበሉ ለሰው ችግር ሲፈጥሩ በቃ ስራቸው ይሄ ነው። ሰው ስራ ሰርቶ ብር ማግኘት ሲቻል የሰውን ሕይወት እያበላሹ ብር ሰበስባሉ። አረ እግዚአብሔር ልቦና ይስጣችሁ። እኔ ሌላ ምንም አላችሁም። እኔ በጣም ድክም ብሎኛል እውነት። እና ለማንኛውም የምወዳችሁ እና የማከብራችሁ እንግዲህ ምን እንደሚመስል እንግዲህ በትንሹ አሳያችኋለሁ። ቴዎድሮስ ሆቴል ውስጥ ገብቶ ምን እንዳጋጠመው፣ ኤልሳለች ተብሎ ውስጥ ላይ ምን እንደገጠመው እሱንም መጀመሪያ ቪዲዮ ላይ አስገባላችኋለሁ። ቪዲዮ ስገቡላችሁ like ያደረጋችሁ፣ አዲስ ከሆናችሁ ደግሞ subscribe ያደረጋችሁ፣ በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ወዳችኋለሁ፣ አከብራችኋለሁ። ለምታበረታቱኝ እህቶች፣ ወንድሞች በየትኛውም ዓለም ያላችሁ በጣም ነው የማመሰግነው። ሰላማችሁ ይብዛልኝ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ። ሀገራችሁ ኢትዮጵያን ሰላም ያደርግልን። Bye bye። ልቤ።